ድሃ ተኮር የሆነ የኢኮኖሚ ፖሊሲ፣ አካታችነትን የሚያረጋግጥ የኢኮኖሚ ፖሊሲ፣ እንደገናም ደግሞ በውጭ ጥገኝነትና እርዳታ ላይ ከተመሰረተ የራስን አቅም ማጎልበት እና ራስን የመርዳት ባህልንና አገር በቀል እውቀትን የማጎልበት ፖሊሲ ብዙዎቻችን ልናቅ እንችላለን። እነዚህን የፖሊሲ አቅጣጫዎች ገቢራዊ የምናደርግበት ፕሮግራም የክረምት በጎ አድራጎት ፕሮግራም ነው። ይሄ ፕሮግራም በቤት ግንባታ፣ በቤት ልማት፣ በአረንጓዴ አሻራ፣ ትምህርትን በማጎልበት እና በሌሎች ማህበረሰብ አቀፍ አገልግሎት ስራዎች ላይ በመላ ሀገራችንና በመላ ክልላችን እንደተለመደው በዚህ ክረምትም ተግባራዊ ይሆናል። በክልላችን በተለይ በቤት ልማት ረገድ ከ8,000 በላይ ቤቶች ለማልማት እቅድ ይዘን እየተንቀሳቀስን ነው ያለው። ይህንን የቤት ልማት ለማከናወን የሚያስችል የፋይናንስ ገንዘብ የማሰባሰብ፣ ጉልበት የማሰባሰብ፣ ቁስ የማሰባሰብ ተግባር እየተከናወነ ይገኛል ማለት ነው። እርስ በርሱ የመረዳዳት ባህል ያለው ህዝብ አለ። ነገር ግን ይህን በተደራጀ መንገድ በመምራት፣ ውጤታማ በሆነ መንገድ ስራዎችን በማከናወን፣ አንዱ ለሌላው በመድረስ ያለው የሌለውን የኑሮ ሁኔታ የማሻሻል አቅጣጫን ተከትለን ለመስራት ጥረት የምናደርግበት ነው የሚሆን ማለት ነው። የመንግስትና የግል ተቋማት ማህበራዊ ኃላፊነታቸውን የሚወጡበትም አንዱ የኢኮኖሚ ወይም ደግሞ የልማት መስክ ይኸው የበጎ አድራጎት ተግባር ይሆናል ማለት ነው። ያለው ሰው ግብር በመክፈል ብቻ ሳይሆን በቀጥታ ድጎማ ለአካባቢው ማህበረሰብ መደገፍ መቻል አለ። መንግስት የመሰረተ ልማት ተግባራት የህዝብን ኑሮ ለማሻሻል ከሚሰራቸው በተጨማሪ በአጠቃላይ በኑሮ ደረጃም እንደሌላው ማህበረሰብ ተስተካካይነት ለሌላቸው የህብረተሰብ ክፍሎች በተለየ መንገድ መደገፍ ያስፈልጋል ማለት ነው።
በጎነት ለራስ ነው። በጎነት ከሰውነት የሚመነጭ ነው። በዚህም በጎነት መለያችንና የአባቶቻችን የእናቶቻችን እሴት ነው፣ የዳበረ ባህላችንም ነው። የተለያዩ ሰው ተኮር ስራዎችን በመስራት ለሰው ልጆች ክብር በመስጠት የብልጽግና ጉዟችን መለያ ከሆነ የለውጡ አንኳር ጉዳይ አንዱ በጎነት ነው። ባለፉት ዓመታት በተመሳሳይ ወቅት በክረምትና በበጋ ብዙ ተግባራትን ማከናወን ችለናል። የብዙ ወገኖቻችን ድጋፍ ተደርጎላቸዋል። ቤታቸው የፈረሰ፣ ቤታቸው ያፈሰሰ፣ መጠጊያ ያጡ ወገኖቻችን የቤት ባለቤት ማድረግ የተቻለበት ሁኔታ ተፈጥሯል። በዚህም የመረዳዳት ባህላችን ከጊዜ ጊዜ እያደገ መምጣት ችሏል። በዚህ ዓመት ለየት ባለመልኩ የምንሰራው ከዚህ በኋላ የምናድሳቸው ቤቶች ሙሉ በሙሉ በጭቃ ተሰርተው እንደ በፊቱ መልሶ ያንኑ የመተካት ሳይሆን የዜጎችን የኑሮ ሁኔታ ከፍ በሚያደርግ መልኩ በብሎኬት ሰርተን ለሁሉም አዲስም ሆነ ጥገና የምንሰራቸውን በብሎኬት የምንሰራና ሰርተንም ለተወሰኑት ደግሞ የጎደለባቸውን የቤት ዕቃም ጭምር ባለፈው ዓመት እንደጀመርነው አሟልተን እንሰጣለን። ይህን ስናደርግ ከተማ አስተዳደሩ ከየትም አምጥቶ አይደለም። ትልቁ አቅማችን ህዝብ ነው። ትልቁን የመረዳዳት ባህላችን በማሳደግ ተደጋግፈን ተሳስበን ይህንን ተግባር 100% ህዝባችን አስተባብረን እንደምንወጣው በማመን ነው። በከተማችን የችግኝ ተከላ፣ የከተማ ጽዳት ስራ፣ ደም ልገሳ ስራ እና ሌሎች የበጎነት ተግባራትን አስጀምረናል። በተለይ ደግሞ የዘንድሮውን ልዩ የሚያደርገው የክልሉ መንግስት ተቋማት እና የልማት ድርጅቶች በልዩ ሁኔታ ከ50 በላይ የሚደርሱ ቤቶች በጥራት ተሰርተው የሚሰጡበትን ሁኔታ የክልላችን መንግስት አዘጋጅቷል።